በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ውሸት የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። ትንቢተ ዘካርያስ ምዕራፍ 8 ቁጥር 16 ላይ ያለውን በጸሎት መንፈስ ሆነን እናነባለን። የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ በበር አደባባያችሁም የሰላምንና የእውነትን ፍርድ ፍረዱ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የልብ አምላክ በእውነት አሰሳ የምትገኝ ከውስጣቸው ለሚፈልጉህ የምታረካ የውስጥንም የምታውቅ በድብቅ የለመንህን በገሃድ የምትመልስ ከልባችን ጋር ጉዳይ ያለ ውጫዊ ማንነታችን ከበሬታችን አነጋገራችን ሳይሆን የአስተሳሰባችን ውበት የሚማርክህ እግዚአብሔር ይህንን ማለዳ ይህንንም ቀን ለባሪያዎችህ ስለሰጠህን በእውነት እናመሰግንሃለን። የዘመን መብራት እግዚአብሔር በሰው አለማወቅ፣ በሰው ጭካኔ፣ በሰውም መማርን አለመፍቀድ፣ በሰውም አለመመለስ የጨላለሙ ወራቶችን በወንጌል ብርሃን ታፈካለህና በምድር ላይ አገልጋዮችህን እየላክ ሰውን ያለ መካሪ ያለ ዘካሪ አላስቀመጥከውምና በእውነት ጌታችን ሆይ እናመሰግንሃለን። የሐሴት ሀገሯ የደስታ መገኛው እግዚአብሔር አንተ ያለምንም ድጋፍ ያለምንም ቀብድ ያለምንም ተጨባጭ ነገር ያለምንም ምድራዊ ጥሪት ደስታን ትሰጣለህ። ደስ ይበላችሁ ስትል እንዲሁ ደስ ይላል። ጌታ እግዚአብሔር ሆይ የሐሴት ሀገሯ አንተ ነህ። ባለጠጎች በሀብታቸው፣ ዝነኞች በስማቸው፣ ባለስልጣኖች በጦር ኃይላቸው ሊያመጡት ያልቻሉትን ደስታ አንተ ለድሆች አንተንም ለሚያምኑ ይህንን ዓለም ለናቁ እግዚአብሔር ብቻ አለ ለሚሉ ትሰጣለህና ጌታችን ሆይ ተመስገን። የቅኔው ባለቤት እግዚአብሔር መገዛት ላንተ ነው። ኅብር ያለው ድርብርብ ምስጋናም ላንተው ነው። ጌታችን ሆይ የተገዙልህን ታከብራለህ፣ የወደቁልህን ረግጠህ አታልፍም። አቤቱ ሆይ ራርተህ የምትገዛ የምታስተዳድር ንጉሳችን ተመስገን። ስምህ የሚዘመርለት ስምህ ከስሞች ሁሉ በላይ የሆነ ስም፣ ስምህ የሚቀድስ፣ ስምህ የደፈረሰውን የሚያጠራ፣ ስምህ ጭጋጋማውን ቀን የሚያፈካ፣ ስምህ የሚወልድ፣ ስምህ ሙታንን የሚቀሰቅስ፣ ስምህ የሚሰበስብ፣ ስምህ አንድ የሚያደርግ፣ ስምህ የሚባርክ፣ ስምህ ለትውልድ በረከትን የሚያስተላልፍ ሕያው እግዚአብሔር ሆይ እኛ ባሪያዎችህ ለቅዱስ ስምህ እንገዛለን። የድሆች አባት እግዚአብሔር ሆይ አንተ ለድሃ አደጎች ታዝናለህ። አንተ ለድሆች ትቆርሳለህ። አንተ በድሃ ቤት ላይ ዘወትር ተአምራትን ትሰራለህ። የተወደድከ አምላክ እግዚአብሔር ሆይ እስትንፋሳችን በአፍንጫችን ላይ ያደረችው ባለጠጋ ስለሆንን ስለቻልን አይደለም፣ በአንተ መቻል አለንና ጌታ ሆይ ተመስገን። የባልቴቶች ዳኛ እግዚአብሔር፣ የሚቆረቆርላት አባወራ፣ የሚደርሱላት ልጆች ለሌላት ለባልቴቷ በዘመን ሰርክ ላይ ብቻዋን ለቀረችው፣ የዘራችው ላልበቀለላት፣ የወደደችው ላልበረከተላት ዳኛዋ እግዚአብሔር፣ አጥሯ ሲገፋ ቤቷ ሲፈርስ ባለጠጎች የምድር አለቆች ሲነባበሩባት ምንም አታመጣም ጮኻ ታበቃለች ስትባል፣ አንተ ግን ዳኛዋ ነህና ልብና ኩላሊትን እየወጋጋ የዚህን ዓለም አመፀኞችን ትቀጣለህና በእውነት እናመሰግንሃለን። የብቸኞች ሰብሳቢ እግዚአብሔር፣ ምነው ቆየህ? ለምን አረፈድክ? አልመሸም ወይ? ግባ በጊዜ የሚለው ለሌለ አንተ ሰብሳቢው ነህና፣ አንተ ፈላጊው ነህና፣ አንተ ተቆርቋሪው ነህና፣ አንተ አልጋ አንጣፊው ትራስ አስተካካዩ ነህና፣ አንተ የእንቅልፉ አባት ነህና በእውነት ጌታችን ሆይ እናመሰግንሃለን። እኔን ባሪያህን በፊትህ ያሉትን እነዚህን ባሪያዎችህን በዓይነ ምሕረት ተመልከተን። በደል ኃጢአታችንን ሁሉ አቤቱ ፋቅልን፣ እንዳልበደለ አድርገ አቤቱ ትንሣኤ ልቡናን ስጠን። ጌታ ሆይ ለመኖር ለማፍቀር ይቅር ለማለት ቀኑን ለመግፋት ጉልበት ላነሳቸው ዛሬ ጉልበትን ስጣቸው። ተራራው ለተጋፈጣቸው እንዴት አልፈው ይሆን እንዴት እሻገረው ለሚሉ ዛሬ ድልን አብስራቸው። በጩኸት ለሚኖሩት ሁል ጊዜ ኑሯቸው ሰቆቃ ለሆነባቸው፣ በጦርነት ለሚታወኩት ልጆቻቸውን ለሚገብሩት፣ መቼ ነው የሰላም አየርን የምንተነፍሰው ለሚሉት፣ ሰላም ብርቃቸው ለሆነ አቤቱ ሰላማዊ ኢየሱስ ክርስቶስ ሰላምን ስጣቸው። አንደበታቸው ምስጋና ላጠረው እሰይ ስለት የሰመረ ብለው መዘመር ለናፈቃቸው፣ የሰው ስለት ሲመለስ ሲያዩ ለሚጓጉ ዛሬ አፋቸውን በምስጋና አንተ ሙላው። አምላካችን ሆይ የሚከተለንን ችግር እዚያው ቅር እንድትለው፣ ትላንትና ላይ ገደብ እንድትሰጠው አቤቱ እንለምንሃለን። የታመኑብህን የምታውቅ ሕያው እግዚአብሔር ሆይ አቤቱ ይቅር በለን። የምትነሳው የምትሰራው እግዚአብሔር አቤቱ ይቅር በለን። ስራህ ግሩም የሆነ እግዚአብሔር አቤቱ ይቅር በለን። የመከራ ቀን ጥላ እግዚአብሔር አቤቱ ይቅር በለን። ጸሎትን የማትከለክል እግዚአብሔር አቤቱ ይቅር በለን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ የተገፉትን፣ ከእውነት ርቀው ያሉትን ሁሉ በዚህ ቀን አቤቱ አስብልን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በማይረሳ አእምሮ አቤቱ አስብልን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስህን አቤቱ አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ውሸት የሚል ነው። ውሸት የሕይወት ውድቀት፣ ውሸት የሀገር ፈተና፣ ውሸት የታሪክ ጥላሸት ነው። በውሸት ወተቱ የጠቆረባቸው ማሩ የመረረባቸው ብዙዎች ናቸው። በውሸት ደጎች የተባሉ ደግ ሳሉ በውሸት አስመሳዮች፣ ልወደድ ባዮች የተባሉ ብዙዎች ናቸው። ውሸት ይህንን ዓለም የምትበድለው በትልቁ ፍርድን በማዛባት ነው። የዳኞችን ዓይን እውር የምታደርግ፣ የታዛቢዎችን ምላስ የምታሰናክል ውሸት ናት።
ውሸት ሰው ራሱን የሚያታልልበት፣ ሰው ወዳጁን አካሉን ሸጦ የሚገባበት ነው። ውሸት ስቶ የማሳት ኃጢአት ነው። የውሸት መገኛዋም ሰይጣን ነው። በአንድ ጊዜ ከውሸት ማጥ ውስጥ ላንወጣ እንችላለን። ዕለት ዕለት ግን ወደ እውነት ጉዞ ማድረግ አለብን። ንብን ስናስባት በአፏ ማር ይዛለች፣ በሆዷ ግን መርዝ ይዛለች። ንብ በአፏ ማር በሆዷ መርዝ ይዛለች። ውሸታሞች፣ ሸንጋዮች፣ አስመሳዮች እንደሚወዱን እንቅስቃሴ የሚያደርጉ ሰዎች አፋቸው ማር ነው፣ ሆዳቸው ግን መርዝ ነው። እግዚአብሔር ከሐሰተኛ ፍቅር እውነተኛ ጠብን ይፈቅዳል። ምክንያቱም እውነተኛ ጠብ ገላጋይ፣ ሽማግሌ፣ ዳኛ ይገባበታል። በዚህ ዘመን ላይ ፍቅር ብቻ አይደለም፣ ጠቡም አልቋል። ሰዎች እየተጠላሉ እንደሚዋደዱ ቲያትር ይሰራሉ። እየተጠላሉ እወድሃለሁ፣ እወድሻለሁ ይባባላሉ። ዛሬ እውነት ከተናገርን ሀገር ይድናል። እግዚአብሔር ከእኛ የሚፈልገው ትልቁ ጽድቅ እውነት መነጋገር ነው። ብቃት እንደሌለን የሰራን እግዚአብሔር፣ ከኛ በላይ የሚያውቀን እግዚአብሔር ፍጹምነትን ከኛ አይጠብቅም። እውነተኛነትን ግን ከኛ ይጠብቃል። አልችልም ማለትም እውነት ነው። አቅሜ ደክሟል ማለትም እውነት ነው። በድያለሁ ማለትም እውነት ነው። ለመርከቡ መናወጥ ምክንያቱ እኔ ነኝ ማለትም እውነት ነው። እግዚአብሔር በእውነተኛ ንስሐ ሀገርን ያድናል፣ ትውልድን ያስቀጥላል። በእውነተኛ ንስሐ የራቀ ምሕረት ይቀርባል፣ የቀረበ መዓት ይርቃል። እንደ ንብ በአፋችን ማር በሆዳችን መርዝ ይዘን ከሆነ በእግዚአብሔር ፊት የምናቀርበው አምልኮት ስሙር አይሆንም። እግዚአብሔር መስዋዕታችንን ሳይሆን መስዋዕቱን ያቀረብንበትን ማንነትና ልብ ያያል። እግዚአብሔር የአፍ አምላክ ቢሆን ኖሮ በዓለም ላይ ዛሬ ፈጥና የምትድን አገር ኢትዮጵያ ነበረች። ምክንያቱም ብዙዎች በአፋቸው በእግዚአብሔር እንደሚያምኑ እሱን እንደሚያመልኩ ይናገራሉ። ከዛም አልፈው የእግዚአብሔር ጠበቆች ነን እያሉ ሌላውን ሲንቁ፣ ሲያዋርዱ፣ ሲተቹ፣ ሲያንቋሽሹ ይታያሉ። እግዚአብሔር ጠበቃ አይፈልግም። እግዚአብሔር ምስክር ነው የሚፈልገው። እግዚአብሔር ወደ ዓለም የላከው አንደበታችንን ሳይሆን ሕይወታችንን ነው። በሕይወታችን ያሰናከልነውን በአንደበታችን አንማርከውም። ዛሬ ትዳሩ ሳይቀር በውሸት አጀብ፣ በውሸት ባንድ ተደግፎ ያለ ነው። በአደባባይ ወጥተው የሚናገሩ ባልና ሚስቶች አንድ ቀን እንኳ ተጣልተን አናውቅም ይላሉ። በአደባባይ ትምህርት የሚሆን ነገር፣ ትዳርን ለመግፋት ትዳርን ለመምራት አቅም ላጡ ሰዎች ተስፋ የሚሆን ነገር ለካ ይህም አለ ብለው የሚጽናኑበትን ነገር አይናገሩም። ብዙ ትዳር ሰው እስኪመጣ ድረስ ጭራሮ እየለቃቀሙ እሳት የሚለኩሱበት፣ በር ሲንኳኳ ደግሞ ማሬ፣ ወዳጄ፣ ባሌ፣ ሚስቴ የሚባባሉበት ነው። ሰውየው ሚስቱ ስትደውልለት እንደተኛ ሰው ሆኖ ስልኩን አነሳ። እንቅልፍ ሊይዘኝ ሲል ነው የደወልሽልኝ፣ ቆይቼ ልደውልልሽ አላት። እሷም አይዞህ እጭፈራ ቤት ውስጥ ከኋላ ወንበር ላይ ነው ያለሁት አለችው ይባላል። ዛሬ ባልና ሚስቶች መካከል እውነት እየጠፋ ነው ያለው። ስለዚህም የተባረከ ትውልድን ለማትረፍ እየተቸገርን ነው ያለነው። ትንሽ ውሸት ትልቁን እውነት ትንዳለች። ሰዎች ለኛ ያላቸውን ከበሬታ፣ ለኛ ያላቸውን ትልልቅ እቅድ፣ ለኛ ያላቸውን የሚያወርሱትን ዕውቀት የሚገድቡት በትንሽ ውሸት ነው። ትልልቅ መልካምነታችን፣ ትልልቅ አስተማሪነታችን፣ ትልልቅ በጎ ስራችን በትንሽ ውሸት ይናዳል። ስለዚህ በሕይወታችን ውሸትን መጸየፍ አለብን። ውሸት ሳያረክሰን እኛ ልናረክሰው ይገባል። እግዚአብሔር የእውነት አምላክ ነው። ከእግዚአብሔር ጋር የምንገናኝበት ድልድዩ እውነት ነው። እውነት ደግሞ እኔ ደካማ አንተ ብርቱ ነህ ብሎ ማመን ነው። በውሸት ጥቅም ማግኘት ይቻላል። በውሸት ጥቂት ጥቅም ስናገኝ፣ ባለመታመን ግን ብዙ ጥቅም እናጣለን። የዛሬ ወዳጅን በውሸት ማትረፍ ይቻላል። የነገ ወዳጅ ግን የሚገኘው በእውነት ነው። ወገኖቼ ውሸት ትሮጣለች፣ እውነት ግን ትጸናለች። እንደ ንፋስ የምትሮጠውን ውሸት ሳይሆን እንደ አለት የጸናችውን እውነት መያዝ አለብን። ውሸታም ሰው የቤት ቁጥር የለውም፣ አድራሻ የለውም፣ የሚያዝበት ጭራ የለውም። እንደ አሳገላ የሚያሙለጨልጭ ነው። እውነተኛ ግን ከርማችሁ ብትመጡ ታገኙታላችሁ። ከርማችሁ ብትመጡ በታማኝነቱ፣ በአገልጋይነቱ፣ በአፍቃሪነቱ፣ በቸርነቱ ታገኙታላችሁ። እውነት ለሰው ልጆች ቋሚ አድራሻን ትሰጣለች። ይችን ኑሮ ለማሸነፍ ብዙ ሆነናል። ይችን ኑሮ ለማሸነፍ ከሀገር እስከ ውጭ ተሰደናል። ትዳር ለዋውጠናል። ብዙ የሥራ መስክን ነካክተናል። እውነትንም ውሸትንም አውርተናል። ሃይማኖትን ለውጠናል። ለመጣ ለገዛ ሁሉ ዘፍነናል። ነገር ግን ዛሬም ኑሮ አልሞላም። ለማይሞላ ዓለም ምሉ ከሆነው እግዚአብሔር እንዳንለያይ መጠንቀቅ አለብን። ደግሞም የያዝነውን ሕልውና ስናየው ውሸት ነው። አለሁ የማንልበት፣ ለኋላ ቀጠሮ የማንበቃበት ነው። ብዙዎች ቀጥረውን የዘመናት ናፍቆታቸውን እንዳዘሉ መንገድ ላይ ቀርተዋል። ብዙዎች አውሮፕላኑ ሊያርፍ ተቃርቦ መልእክት በስልካቸው እየተለዋወጡ በዛው አክትመዋል። የያዝናት ሕይወት ያለ እግዚአብሔር ውሸት ናት። ዓለም በራሱ ውሸት ነው።
የትላንት ክቡራንን ዛሬ ያዋርዳል። የዛሬዎቹም ከትላንቱ አልማር ብለው ዓለም አቦ አቦ ስትላቸው ልባቸው ይነሆልላል። ዓለም ውሸት ነው። መፍራት ያለብን ያማርን የደመቅን ውበታችን የተወራ ሲመስለን ነው። ምክንያቱም አበባም ሊረግፍ ሲል ያምራልና። የዚህ ዓለም ማማር ለመርገፍ፣ መክበር ለመዋረድ፣ መውጣት ለመውረድ ነው። የምንሰማውን ሁሉ አለማመን አለብን። የምንሰማውን ሁሉ የምናምን ከሆነ ወዳጅ አይቀርልንም። በዚህ ዓለም ላይ ከጠብ በላይ ፍቅር የሚኮሰኩሳቸው ሰዎች አሉ። በትዳራችሁ መካከል ወሬ ይዘው ይመጣሉ። በወዳጅነታችሁ መካከል ወሬ ይዘው ይመጣሉ። በስንዴው ላይ እንክርዳድ የሚዘሩ፣ የሰው ቤት ሲፈርስ ደስ የሚላቸው፣ ዋሽቶ ከማስታረቅ ዋሽቶ ማጣላትን ስራቸው ያደረጉ የዲያብሎስ የሥራ ባልደረቦች በዓለም ላይ አሉ። የምንሰማውን ሁሉ ማመን የለብንም። ስለ አንድ ሰው በአደባባይ ሲወራ በለው ማለት የለብንም። ያንን ሰው እንኳን እኛ በርቀት ያለነው በስማ በለው ልንፈርድ ይቅርና ሰውየው ለራሱ እንኳ ስውር ነው። እናንተ ራሳችሁ የማታውቁት ማንነት በውስጣችሁ አለ። ስለዚህም በምንሰማው ሁሉ መፍረድ የለብንም። የምንሰማውን ሁሉ ማመን የለብንም። ጊዜ መስጠት ማጣራት አለብን። እሱም የሚመለከተን ጉዳይ ከሆነ ስለማናውቃቸው በፍርድ ቀን ስለማንጠየቅባቸው ሰዎች ሐተታ ስናበዛ ስናስተነትን መዋል እግዚአብሔር የሰጠንን የዕድሜ መክሊት ማበላሸት ነው። እንደውም የተጠላ የተነቀፈ የተገፋ ሰው ካለ ዓለም የምትጠላው የማይመስላትን ነው። እውነተኛ ሊሆን ይችላል። ያንን ሰው መፈለግ አለብን። ውሸት የሚቆም አይደለም፣ ውሸትን ይወልዳል። ውሸት ድርብ ኃጢአትን ታመጣለች። ሰውየው ውሸቱን ለመሸፈን ብሎ ስመ እግዚአብሔርን ጠርቶ ይምላል። ትንሹ ኃጢአት ለትልቁ ኃጢአት አሳልፋ ትሰጠዋለች። የውሸት ድንበሯ፣ የውሸት ገደቧ፣ የውሸት ውሳኔዋ እውነት መናገር ነው። ውሸት ቅጥልጣይ ነው። በራሷ መቆም ስለማትችል ብዙ መደገፊያ፣ ብዙ ታኮ ፈላጊ ናት። እውነት ግን ምሰሶዋ እግዚአብሔር ነው። ሺህ ዘመን የሚሰበክ እውነት ነው። ወንጌል ቅዱስ ጴጥሮስ በመሰከረበት ግለት የዛሬው አገልጋይም በዛው ግለት ይሰብከዋል። ኢየሱስ ክርስቶስ እውነት ነው። ኢየሱስ ክርስቶስ ከሞት ባይነሳ ኖሮ ቅዱስ ጴጥሮስ በ67 ዓመተ ምህረት በሮማ አደባባይ በኔሮ ቄሳር ፊት መስክሮለት የቁልቁሊት አይሰቀልለትም ነበረ። ምክንያቱም እውነት ላልሆነ ነገር የሚሞት የለምና። ኢየሱስ ክርስቶስ በእርግጥ ተነስቷል። እውነት ልትቀበር ትችላለች ከዓርብ እስከ እሁድ፣ ለዘላለም ግን ትነሳለች። ዳግም ሞት ላይ ይዛት፣ ዳግም ጨለማ ላይ ይዛት፣ ዳግም መቃብር ላይ ይዛት ትነሳለች። ኢየሱስ ክርስቶስ ጌታችን እውነት ነው። ክርስትና እውነት መሆኑን የምንረዳው የአፉን ትምህርት የእጁን ተአምራት በዓይናቸው ያዩ በኑሯቸው የቀመሱ ሐዋርያት በሙሉ በአልጋ ላይ አልሞቱም፣ በሰማዕትነት ነው የሞቱት። እውነት ላልሆነ ነገር የሚሰየፍ ራሱን የሚሰጥ ማንም የለም። በእርግጥም ኢየሱስ ክርስቶስ ተነስቷል።
ጌታችን ኢየሱስ ክርስቶስን በቀራንዮ አደባባይ ስናየው ኩታ ደርቦ፣ ካባ ለብሶ፣ ቀጸላ ጣል አድርጎ፣ ግምጃ ተጎናጽፎ፣ ሐር አንጠልጥሎ አይደለም፣ እርቃኑን ነው የተሰቀለው። ክርስትና እውነት ግልጽነት መሆኑን ሊያስተምረን ነው። እግዚአብሔር ምን ያህል ትችላላችሁ ሳይሆን ምን ያህል ግልጽ ናችሁ ብሎ ይጠይቀናል። ክርስትና እውነት ነው። ክርስትና ግልጽነት ነው። ክርስትና እውነት ከሆነው ክርስቶስ ጋራ ጉዞ መጀመር ነው። የክርስትናው ድንበሩ የሰለጠነ ሀገር መሄድ፣ ቤተ መንግስት መግባት፣ የሀብት ማማ ላይ መውጣት፣ የዝና ድምፅ ማጉያ መያዝ አይደለም። የእውነት ሀገሯ ሰማይ ነው። የእውነት ሽልማቷ ሰማይ ነው። ውሸት ዕድሜን ይጨርሳል። በተለያየ ውሸት ከመንግስታት ጋራ፣ ከተቋማት ጋራ፣ ከትዳራቸው ጋራ፣ ከጓደኝነት ጋራ ግንኙነት የጀመሩ ሰዎች ያንን ውሸት እውነት ለማድረግ ዘመናትን ይጨርሳሉ። የመንግስት ተቃዋሚ ነን ብለው ሰው ሀገር እጃቸውን የሰጡ ያ መንግስት እስኪወድቅ ድረስ ወደ ሀገራቸው አይገቡም። ውሸት ዕድሜን ይጨርሳል። እግዚአብሔር የማይኖር ሕይወት አልሰጠንም። እምነት ስለሌለን ግን ውሸትን ከእግዚአብሔር በላይ የሚያኖር አድርገነዋል። እሱ የፈቀደውን ልናገኝ በእኛ አቋራጭ መንገድ እግዚአብሔርን የምንቀድም ይመስለናል። የምንሻውን ነገር በአቋራጭ ማግኘት ይቻላል፣ ግን ደስታ የለውም። አብርሃም ልጅ ፈለገ፣ እግዚአብሔርን መጠበቅ አቅቶት በአቋራጭ ከአጋር ከገረዱ ከአገልጋዩ ልጅ ወለደ። ያ አቋራጭ መንገድ ግን የ3000 ዓመት ጦርነት ወለደ። ዛሬ ፍልስጤምና እስራኤል፣ አረብና እስራኤል የምንለው የአቋራጭ መንገድ ያመጣው ጦርነት ነው። እግዚአብሔርን አንቀድመውም። ጊዜው እየመሸ ነው። እግዚአብሔር ሰርክን ማለዳ ማድረግ ይችላል። ሰልስትን እግዚአብሔር ልደት ማድረግ ይችላል። አብርሃም አልዓዛርን በአራተኛው ቀን አስነስቶ እነማን እንዳለቀሱለት እንዲያይ አድርጓል። ቀብሩን መቃብሩን እንዲያይ አድርጓል። አዎ ለኛ ይረፍድ ይሆናል፣ ለእግዚአብሔር ግን አይረፍድበትም። ከጊዜ ውጭ ያለ አምላክ ነው። መንግሥተ ሰማያት የምንላት መንግሥተ እግዚአብሔር የምንላት ከጊዜ ውጭ ያለች ናት። ብዙ ሰዎች በሕመማቸው ሰዓት በተለያየ አጋጣሚ ነፍሳቸው ከስጋቸው ተለይታ ሰማይ ደርሰው መጥተዋል። እንዲህ አይነት ሰዎችን ብዙ ጊዜ አነጋግሬያለሁ። እነኚህ ሰዎች ያሉት ነገር ትክክል መሆኑን ደግሞ በተጨመረላቸው ዕድሜ በዚህ ዕድሜ በዚህ ዕድሜሽ ትሞታላችሁ ተብሎ የተነገረላቸው ሲደርስ እኔ አይቻለሁ። ወደ ሰማይ የሚነጠቁ ነፍስና ከስጋቸው ተለያይታ የሚመለሱ ሰዎች በሰከንድ ውስጥ በደቂቃ ውስጥ የዘመናት ምስጢርን አይተው ይመለሳሉ። እንዴት በደቂቃ ያንን ሁሉ ነገር አዩ? መንግሥተ እግዚአብሔር ከጊዜ ውጭ ናት። እግዚአብሔር በጊዜ የሚገደብ አምላክ አይደለም። በአንድ ደቂቃ የሺህ ዓመት ታሪክን መለወጥ ይችላል። ክብር ምስጋና ለአምላካችን ለእግዚአብሔር። ስሙን ስንጠራው ለሚያጽናናን ንጉሥ ይሁንለት። ውሸት ዕድሜ ይጨርሳል። በውሸት የኖሩ ሰዎች አጥራቸውን አጠባብቀው ቤታቸውን ሰራርተው ማረፊያቸውን አዘጋጅተው መከዳቸውን ከእጃቸው በታች አድርገው ያማረውን ሸማ ለብሰው ጨዋታ አምጡልኝ እያሉ እየተደሰቱ ለማምሸት ዕድሜውን ለመጨረስ ሽምግልናውን ለማስዋብ ሲጀምሩ ያ ውሸት መገለጥ ይጀምራል። ውሸት የክለሳ ዕድሜን ይሰጠናል። ሁል ጊዜ እንደከለስን ነው የምንኖረው። ጀማሪ እንጂ ፈጻሚ አያደርገንም። እውነት ለሰው ክብር ብለን የምናደርገው አይደለም፣ ለራሳችን ሕልውና የምንመርጠው ነው። ሰዎች በሆነው ማንነት ካልተቀበሉን፣ በእውነቱ ካልወደዱን ተታለው ነው የወደዱን። ስለዚህ ፍቅራችን በእውነት ላይ መመስረት አለበት። ባልሰሩት የሚያምኑ ብዙ ተከሳሾች አሉ። በሰሩት የሚክዱ ብዙ ወንጀለኞች አሉ። በዓለም ላይ ብዙ ባለጠጎች ወንጀል ይሰራሉ፣ የሰው ሕይወት ያጎድላሉ። መርማሪ ጋር ሲቀርቡ ገንዘባቸውን በሚሊዮን ያፈሱና ነፃ ይወጣሉ። ያ መርማሪ እደጃፍ ላይ ወጥቶ አንዱን የሚንቀዠቀዠውን ወጣት ሳብ አድርጎ አስገብቶ እየገረፈ እያሰቃየ ገደልኩ እንዲል ያደርገዋል። በብዙ የዓለም እስር ቤቶች ለምን እንደታሰሩ የማያውቁ ገደልከው የተባለውን ሰው ስሙንም ታሪኩንም መልኩንም እንደማያውቁ ይታወቃል። ይቺ ዓለም ሸውራራ ዓለም ናት። ይቺ ዓለም ወንጀለኛን የምታንደላቅቅ ንጹሑን የምታማቅቅ ዓለም ናት። ባልሰሩት የሚያምኑ ብዙ ተከሳሾች አሉ። ከዱላ የተነሳ፣ ከስቃይ የተነሳ፣ ሞትን ሺህ ጊዜ ከማየት የተነሳ ባልሰሩት በድለናል የሚሉ ብዙዎች ናቸው። እስረኞችን ብንጎበኝ እንዲህ አይነት ታሪኮችን በብዛት እናገኛለን። ብዙዎቻችን እስረኛ ሁሉ ወንጀለኛ ነው የሚመስለን። አይደለም። ያለ ወንጀሉ አልሰርቅም በማለቱም የታሰረ አለ። የሰረቀ ብቻ አይደለም። እቺ ዓለም ጨርሳ ሲኦል እንዳትባል ከፊል እውነት አላት። ገነት እንዳይሏት ደግሞ ብዙ ውሸት አላት። እውነተኞችን ታሰቃያለች። ለእውነተኞች የማትመች ዓለም ናት። ክርስትና የመስቀል ጉዞ ነው የምንለው እውነትን በመምረጥ ምክንያት በምናጣው ነገር ነው። ሁሉን ስለ ክርስቶስ ማጣት ሁሉን ያለ ክርስቶስ ከማግኘት ይበልጣል። በዚህ ዘመን ያለው ሰማዕትነት በአንገት ላይ የሚያርፍ ስለት፣ በአካል ላይ የሚፈስ ፍላት ላይሆን ይችላል። በዚህ ዘመን ያለው ሰማዕትነት እውነት የምታስከፍለውን ዋጋ ለመቀበል ቆርጦ መቆም ነው። አዎ ውሸት አኗኗርም ብቻ አይደለም፣ አሟሟትንም ያበላሻል። አሟሟት በሁለት ነገር ይበላሻል። አንደኛ በተንኮል፣ ሁለተኛ በውሸት። ውሸት የንስሐ ልብ ያሳጣል። ሰዎች በድለው እንዳልበደለ እንዲኖሩ ያደርጋቸዋል። ያለፉት 50 ዓመታት የኢትዮጵያን ታሪክ ዝም ብለን እንመልከተው። ይሄንን ጥቁር ታሪክ የመሩ ለብዙ ወጣቶች እልቂት ምክንያት የሆኑ ዛሬ በሕይወት አሉ። የኢትዮጵያ መሪ የነበሩት 17 ዓመት የመሩት ዛሬ በሕይወት አሉ። 27 ዓመት የመሩትን ቡድኖች ደግሞ የመሰረቱ በሕይወት አሉ። የኤርትራው ነጻነት ታጋይ መሪ በሕይወት አሉ። አንዳቸውም ግን የጸጸት ልብ አይታይባቸው፣ የንስሐ መንፈስ አይታይባቸውም። እኛ በዚህ መንገድ አጥፍተናል፣ እናንተ በዚህ መንገድ ሂዱ አይሉም። የንስሐ መንፈስ ከሌለ የተደራረበ በደል ትውልድን ሲያማቅቀው በማያውቀው ነገር ሲያሰቃየው ይኖራል። ይልቁንም እኛ ኢትዮጵያውያን የንስሐ መንፈስ የለንም። በድያለሁ ከማለት ሞትን ነው የምንመርጠው። ከእግዚአብሔር ጋር የምንተያይበት መድረኩ ግን እውነት ነው። እግዚአብሔር ጽድቃችንን ከምናወራለት በደላችንን ብናምንለት ይደሰታል። በአደባባይ የወደቁ እነዚያ ወጣቶች ያለ ኃጢአታቸው የጥይት ራት የሆኑ፣ አንድ ወጣት ለሞተበት ለአንድ ጥይት እናት 20 ብር ከፍላለች ኢትዮጵያ ውስጥ። በሁለት ጥይት የሞተ እንደሆነ 40 ብር ከፍላለች። የዛ ሁሉ ግፍ ድምር አንደኛው ሳይነጻ አንደኛው ሳይሰረይ ሌላ በደል ሌላ ግፍ እንጨምርበታለን። የዚህ ሁሉ መዝጊያው ንስሐ ነው። ንስሐ ደግሞ በእውነተኝነት የምትገኝ ናት። የማይጸጸቱ መሪዎች፣ የማይጸጸቱ አባቶች፣ የማይጸጸቱ ትውልዶችን እያየን ነው። የኢትዮጵያ ቤተ ክርስቲያን ሁለተኛው ፓትርያርክ ብፁዕ ወቅዱስ ሰማዕት አቡነ ቴዎፍሎስ እንዲሞቱ ያንን ሁሉ ገመድ የገመዱ ለደርግ ያስጠኑ እኚህን ሰውዬ እስከ መቼ አስራችሁ ትቀልባላችሁ እያሉ ለሞት ማሳሰቢያ ይሰጡ የነበሩት የቤተ ክህነት ሰዎች ናቸው። በዚህ ንስሐ የገባ ሰው የለም። ስለዚህ ቤተ ክርስቲያን ትናጣለች። ማዕበሉ በማሳሰቢያ በስብሰባ ጸጥ አይልም፣ በንስሐ ነው። ገዳይም እኛ ሟችም እኛ የሆንበትን ታሪክ በንስሐ መዝጋት አለብን። ንስሐ ነፃ ያወጣል። ንስሐ ደምን ያደርቃል። ንስሐ ለትውልድ ሰላምን ያወርሳል። ኢትዮጵያ በትልቁ የሚያስፈልጋት ነገር የአደባባይ ሰላማዊ ሰልፍ አይደለም፣ ብሔራዊ ንስሐ ነው። ከእግዚአብሔር ጋር መታረቅ ያስፈልጋታል። ዛሬ ያሉት ወጣቶቹ፣ አለቆቹ፣ ዳኞቹ የዚህ ሁሉ ክፋት ውጤት ናቸው። የተበላሸው ነገር ሁሉ የተበላሸው ዛሬ ላይ አይደለም። ዛሬ ውጤቱ ነው፣ ስራው ግን ትላንትና ነው። የጨለማው ታሪካችንን የምንዘጋው ድንበር የምንሰጠው በንስሐ ነው። ንስሐ ደግሞ እውነት ነው። ወገኖቼ እውነትን የሚሰማ ሰው፣ እውነትን ለመስማት ትዕግስት ያለው ሰው፣ እውነተኛን የሚያከብር ሰው እውነት ከሚናገረው ሰማዕት ከሚሆነው ጋር ክብሩ እኩል ነው። እውነትን የሚሰማ፣ እውነትን የሚታገስ፣ እውነተኞችን የሚያከብር፣ እውነትን ከሚናገረው ለእውነት ሰማዕት ከሚሆነው ሰው ጋር እኩል ክብሩ ያው ነው። ዛሬ እውነትን ለመስማት ስለፈቀዳችሁ እውነትን ከተናገሩ ከነቢያት፣ ከሐዋርያት፣ ከሊቃውንት፣ ከደናግል፣ ከመነኮሳት፣ ከቡሩካን ጳጳሳት ጋር ክብራችሁ እኩል ነው። የእናንተ ያዩ ዓይኖች የሰሙ ጆሮዎች ብፁዓን ናቸው ተብሏል። ውሸት ከልብና ከአፋችን ጋር የሚያስታርቀን ነው። ውሸት ስንናገር ከልባችንና ከአፋችን ጋር እንለያያለን። ልብና አፍ የሚለያዩበት ነገር ቢኖር፣ አንዱን ሰው ሁለት አይነት የሚያደርገው ነገር ቢኖር ውሸት ነው። እውነት ከልብና ከአፍ ጋር መስማማት ነው። አንድ ወራጅ፣ አንድ ምንጭ፣ አንድ አቋም፣ አንድ ራዕይ መሆን ነው። በውሸት ሰዎችን ልንይዝ እንችላለን። በውሸት ሰዎችን ስንይዝ ውጤቱ ራስን ማጣት ነው። ብዙ ሕዝብን የእናንተ አድርጋችሁ ራሳችሁ ካመለጣችሁ ምን ጥቅም አለው? ብዙ ሐሰተኛ አስተማሪዎች፣ ብዙ የኑፋቄ አራማጆች፣ ብዙ ከእግዚአብሔር ቃል ውጭ የሚያወሩ ሺህ ተከታይ ነው ያላቸው። ሺዎችን ይዘው ራሳቸው ግን አምልጧቸዋል። እነዚህ ወደ ገደል የሚነዱ ለጊዜያዊ ፍላጎት፣ ለጊዜያዊ ክብር፣ ለጊዜያዊ ሀብት ንብረት ብለው ሕዝብን የጨለማ ምርኮኛ የሚያደርጉ የማያምኑበትን ነገር የሚያወሩ ሰዎችን ያተረፉ ይመስላቸዋል። ነገር ግን ራሳቸውን አጥተዋል። ውሸት ትልቁ ጉዳቱ ከራስ ነው የሚለያየው። ዋሾን ያደናቀፈ ዕድሜ የለውም ይባላል። ውሸታም ሰው ውሸቱን ያጋለጠበትን እንኳን እስከ መቃብር አይደለም ከቻለ እስከ ሲኦል ወርዶ ይቀጣዋል። ዛሬ የምድር ገዢዎች ውሸታቸውን ያደናቀፈባቸውን የሞት ሞት ነው የሚፈርዱበት። በሱ አይገደቡም። ዘሩን ትውልዱን ሁሉ ነው የሚያጠቁት። ዓለም ውሸት ናት። አፍሪካ አይደለም፣ እስያ አይደለም፣ አውሮፓ አይደለም፣ ዓለም ውሸት ናት። የሞቱት የኢትዮጵያ ጠቅላይ ሚኒስትር አንድ የፓርላማ አባል ተነስተው አንድ ጥያቄ ጠየቋቸው። ጥያቄውን አላስታውስም። ጠቅላይ ሚኒስትሩ ግን ሲመልሱ ምን አሉ? እስከ ዛሬ ድረስ የምናደርገው የምንናገረው ሁሉ እውነት ነው ብለው የሚያስቡ ከሆነ የእርሶ መኖሪያ እዚህ ፓርላማ ሳይሆን ገነት ውስጥ ነበር አሏቸው። ዓለም ውሸትን በተለያየ ድጋፍ በኃይል ይዛው ትራመዳለች። ልብ አድርጉ፣ የዳነው በእውነት ነው። አውጣኪ የሚባል መናፍቅ እናውቃለን። አውጣኪ የክርስቶስን አምላክነቱን አጉልቶ ሰውነቱን አጠፋ። መለኮት ከስጋ ጋር በተዋሃደ ጊዜ መለኮት ከስጋ ጋር በተዋሃደ ጊዜ መለኮት ስጋን መጠጠው፣ ወደ ራሱ አፈለሰው ብሎ አስተማረ። ይሄ ማለት ምን ማለት ነው? ክርስቶስ በምድር ላይ መመላለሱ፣ መብላት መጠጣቱ፣ መታመም መቁሰሉ፣ መሞት መነሳቱ ሁሉ እንዲመስል እንጂ እውነት አይደለም ማለት ነው። አባቶቻችን ታዲያ ክርስቶስ በእውነት ካልሞተ በእውነት ካልተራበ አልዳንም ማለት ነው። ምክንያቱም ዓለም በውሸት አይድንም ብለው አውግዘው ለይተውታል። የዳነው በእውነት ነው። ክርስቶስ በእርግጥ ስለታመመ በእርግጥ ስለሞተ ነው። ይሄ የአውጣኪ አስተሳሰብ በስድስተኛው ክፍለ ዘመን ለተነሳው ለእስልምና መነሻ ሆኗል። የሰቀሉት መስሏቸው ተሰወረባቸው፣ ተመሰለባቸው የሚል አስተሳሰብ እንዲያመጡ አድርጓል። የዳነው በእውነት ነው። ክርስቶስ በእውነት ፍጹም አምላክ ፍጹም ሰው ነው። በእርግጥ ታሟል፣ በእርግጥም ሙቷል፣ በእርግጥም ተነስቷል። ዓለም የዳነው በእውነት ነው። እኛም የምንድነው የምናድነው በእውነት ነው። ብዙዎች በልጅነት ዘመናቸው ወደ ቤተ እግዚአብሔር ይመጣሉ። እነዚህን ሰዎች እነዚህን ታዳጊዎች የሚተክላቸው ሌላ ነገር አይደለም፣ እውነተኛነት፣ የመስዋዕትነት ኑሮ ነው። እውነተኞች ስንሆን፣ የመስዋዕትነት ኑሮን ስንኖር የዚያን ጊዜ በእግዚአብሔር ቤት ውስጥ ተተክለው ይቀራሉ። አለበዚያ ቤተ ክርስቲያን ብዙ ሚሊዮን ጎብኚዎችን በዓለም ላይ ታፈራለች። የዳነው በእውነት ነው። ትውልድንም የምናድነው በእውነት በመስዋዕትነት ልብ ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። አዎ ዛሬ እውነትን ከተነጋገርን እግዚአብሔር ምድርን ይፈውሳል፣ ትውልድን ያድናል፣ የተዘጋውን ይከፍታል፣ ሸለቆውን በበረከት ይሞላል።
እውነት ያበበበት ሕይወት፣ እውነት የሰለጠነበት አገልግሎት፣ እውነት የወረሳት ህብረት፣ እውነት ድል የሚነሳበት ሀገርና ዳኝነትን እግዚአብሔር ያድለን። ፊትህ የሚያበራ አምላካችን፣ ሁል ጊዜ በብሩህ ገጽ የምትቀበለን ንጉሳችን ኢየሱስ ክርስቶስ አንተ እውነት ነህ፣ እናመሰግንሃለን። በተደነቀ ዝምታ የምትኖር፣ በተደነቀ አባትነት የምትከብር እግዚአብሔር ስለ ቸርነትህ ይህን ጊዜ ስለሰጠህን ተመስገን። ያናወጠንን ጸጥ የምታደርገው፣ ባስጨነቀን ነገር ላይ ጌትነት የበላይነት ተገልጦ የሚኖረው ሕያው ጌታችን እናመሰግንሃለን። ለእኛ ለባሪያዎች የመገዛት መንፈስን፣ ለአንተ የሚንበረከክ ጉልበትን፣ የሚዘምር ልሳንን እባክህ አድለን። ጌታ ሆይ በብዙ ነገር ደስተኞች አይደለንም። የሚያስደስቱን ነገሮችንም ስናስብ ዘመናችንን ፈጅተናል። አቤቱ ጌታ ሆይ ራሱን ደስታን ስጠን። ያስጨነቀንን ዘመን፣ ውርደት የበዛበትን፣ የሰው ክብር የወደቀበትን ዘመን ለውጠህ ሰው የሚከብርበትን ዘመን እባክህ አሳየን። ጌታ ሆይ ናፍቆታችን በአንተ ይርካ። የሀገር መዳን፣ የቤተ ክርስቲያን ልዕልና፣ የአባቶች ክብር፣ የክህነት ድልነሽነት የናፈቀን በአንተ እንዲመለስ፣ የተጨነቀ ምድር የሚዋትተው የሰው ልጅ ከሀገሩ ይሰደዳል። የተሰደደበት ስፍራ ሲታወቅ እንደገና ይሰደዳል። መድረሻ ያጣው የሰው ልጅ ናፍቆቱ በአንተ ይርካ። የዘመናት ልመናችን የምትፈጸምበት አስደናቂ ቀን እንድትሆን እንጸልያለን። የታመሙትን ወገኖቻችንን እንድትፈውስልን፣ የወደቁትን እንድታነሳልን፣ የሰነፉትን እንድታተጋልን አቤቱ እንማልድሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።